አለመግባባት አሁን ባለው ስሜት ህግ ብቻ ተግባራዊ ይሆናል ወይ ተብሎ ሲታሰብ እጅግ ያስፈራል። ወደ ተግባር ሲገባ ሊመጣ ያለ complexity በቀላሉ ሰዎች ሊያዩት አይገባም። አዲስ ክልል ሲጨመር ቀላል አይሆንም ብለን እናስባለን። እንግዲህ በሀገር ደረጃም ሆነ በክልል ደረጃ ልምድ ስለሌለ ለአፈጻጸም እጅግ አስቸጋሪ ሙከራ ነው። የመጀመሪያ ሙከራ ነው የሚሆነው። የመጀመሪያ ሙከራ ሁል ጊዜ ቀላል አይሆንም ብለን እናስባለን። ሁለተኛው ንዑስ maybe ከ3 እስከ 5፣ ይሄ ለእኛ ሰይጣን ነው፣ የሰይጣን ምርጫ ነው። ጥሩ ምርጫ አይደለም። ግን መቼም 55 አይደረግም። I'm sure 10 አይደረግም። 5 ይደረጋል። I have no idea። አሁን አንድ አስተሳሰብ አለ። ሰዎች ለ quantitative ጥያቄው ሲመልሱ ያሏቸው tally የተደረገ ያለ ክልሉ ከተበተነ 55ታችንም ከማንም ጋር አይደረግም የሚላል። ይሄ በጣም ሰው ሊገነዘብ ይገባል። ስለዚህ አሁን ደቡብ ላይ 56 ክልል ይጠበቃል ማለት ነው። ከተከፋፈለ ማንም ከማንም ጋር አይሆንም የሚል መልስ ነው። ስለዚህ ወደማይወጣ ችግር የሚወስድ አማራጭ ነው ብለን ነው የምናስበው። ለዚህ ነው ሰይጣን የሚለው። ጉዳቶችም እንደዚሁ በአስተዳደር ወጪ፣ በክልሎች መበራከት ስለሚመጣው ግጭት፣ አለመግባባት፣ የሀብት ክፍፍል፣ እነዚህ by the way framework ኦች የሏቸውም። የሀብት ክፍፍል framework የለም። እንግዲህ ሰዎች ከተበታተኑ በኋላ framework ተስማምቶ መፍጠር ይችላሉ ወይ የሚለው ጥያቄ በጣም በጣም መነሳት አለበት። ሰዎች በጥሩ ጊዜ ነው framework መፍጠር የሚቻሉት። ካልተግባቡ፣ ባልተግባቡበት environment ሆኖ የጋራ የሆነ የሚገዛቸው framework መፍጠር ይችላሉ የሚለውን ሰው ማየት አለበት። እየተገነባ የመጣውን የጋራ ደቡብ ስነ ልቦና ይጎዳዋል። ህብረ ብሔራዊነትን ያደበዝዛል። ብሔርተኝነትን ይጨምራል። የህዝቦች ትስስር ስላላ የውጭ ኃይሎች ጣልቃ ገብነት በጣም በቀላሉ ሀገሪቱ ላይ ብዙ interest ኦች ያሉባት ሀገር ናት። በቀላሉ የምናስባት ሀገር አይደለችም። ስለዚህ ሰዎች ጥንቃቄ ቢያደርጉ ይሻላል ብለን ምክር አቅርበናል። ሶስተኛው ምርጫ የአደረጃጀት ጥያቄዎችን ለጊዜው ማቆየት በሚለው ስር ይሄ አማራጭ አንድና ሁለት ተግባራዊ ካልሆነ የሚመጣ ነው። ይሄ እንግዲህ ሰው ወዶት የሚያመጣ አማራጭ ሳይሆን normalization important ስለሆነ የሚመጣ አማራጭ ነው። አሁን ቢቀበሉትም ጥሩ አማራጭ ነው። የፖለቲካ ሰዎች በህዝብ ውይይት መቀበል ቢችሉ አሁን ጥሩ አማራጭ ብለን እናስባለን። ግን አሁን ባለው የስሜት ደረጃ ይሄ አማራጭ መስማትም እናንተም መቼም ለጆሯችሁ ይደብራል ብዬ አስባለሁ። ግን ግዴታ አማራጭ ሆነ ይቀመጣል። ይሄ መስማማትና መግባባት ካልቻለ ተላለቅ አይባልም። ስለዚህ ማዘግየት ሲባል በፌዴራል መንግስት ልዩ እንትን የሚታይ ይሆናል ብዬ አስባለሁ። አሁን ካለው ነባራዊ ሁኔታ የ22 ሚሊዮን ህዝብ እንግዲህ የተለያዩ የህገ መንግስቱ አንቀጾች አሉ። ሰዎች አንዷን ነው pick የሚያደርጉት፣ ሌላውን አያዩትም። የተለያየ አንቀጾችን ማየት ይጠይቃል። Even ህገ መንግስቱን መሻሻል አለበት ብለን በጮህነው ልክ አሁን ደግሞ ህገ መንግስቱ ጠቃሚ ሆኖ መጥቷል። So እዚህ ላይ ያለው debate በጣም በጣም ትልቅ ነው። በእኛ እይታ ግን እንደዚህ ሀገራዊ የሆኑ ህጎች፣ ማዕቀፎች ለመሻሻል ጊዜ ይፈልጋል። Framework ኦችን ለማስቀመጥ ጊዜ ይፈልጋል። ከዚህ ጊዜ አንጻር ሲታይ የነዚህ ጥቅሞች በቂ ዝግጅት ባልተደረገበት የሚመጣ ነገር ያለዚህ ባል በውይይትና ድርድር ለሚወጡ መፍትሄዎች ሰፊ ጊዜ ይሰጣል። የፌዴራልና የክልል ህገ መንግስታት ህጎች፣ የህግ ማዕቀፎች ለማሻሻልና ተጨማሪ ክልሎች ሲፈጥሩ በአግባቡ ለማስተናገድ ተጨማሪ ጊዜ ይሰጣል፣ ያስፈልጋል። አገሪቱ በለውጥ በሽግግር ሂደት ላይ ናት። በቀጣይ ዓመት ሀገራዊ ምርጫ አለ ይባላል። እነዚህን ሁሉ አንድ ላይ ማስተናገድ የምትችልበት አቅም ላይ ናት ወይ ብሎ ማየት ያስፈልጋል ብለን እንመክራቸዋለን፣ መክረናቸዋል። የማቆየት አማራጩ ጉዳቶች ግን አሉት። የመጀመሪያ ጉዳት ይሄ በሚፈጸምበት ጊዜ አንዳንድ መብቶች የሚታገዱበት ሁኔታ ይፈጠራል። የተወሰኑ አካላት ደግሞ maybe በዚህ ያልተደሰተው ኃይል በቅንነት ስለማይቀበለው ለተለያዩ ጥያቄዎች የተጋለጠ፣ ለተለያዩ ማነሳሳቶች የተጋለጠ ሊሆን ይችላል። መጨረሻም የማንወደው አይነት ውሳኔ የሚያደርስ ሁኔታ ሊፈጠር ይችላል፣ እንደ አስቸኳይ ጊዜ አዋጅ አይነት። So አጠቃላይ አማራጮች ሲጠቃለሉ የህዝብ ውይይትና የሰከነ የልሂቃን ድርድር የሚፈታው ነው። ማንም በማንም ላይ ለመወሰን mandate የለውም። ወደ ህዝብ ላይ ወርዶ ህዝብ ተወያይቶበት መወሰን አለበት። ከፍተኛ ድርድር ውይይት ይፈልጋል። ክልሉን በተለያዩ ክልሎች ማደራጀትም፣ ማከፋፈልም፣ ማቆየትም በሀገራችን ደረጃ ልምድም ስለሌለ ጥንቃቄ ይፈልጋል። መቸኮል አያስፈልግም። ከሁኔታዎች አስገዳጅነትና ከራሳችን መስፈርት ወደ ህዝብ ጥቅምና ፍላጎት መሸጋገር ያስፈልጋል የሚል ምክር ሰጥተናል። አመሰግናለሁ።